አሸባሪው የህወሓት ቡድን በአንድ በኩል ወሮ በያዛቸው አካባቢዎች ንጹሐንን እየገደለና የተለያዩ ጥቃቶችን እያደረሰም፣ በሌላ በኩል ደግሞ የሰላም አማራጭ መፍትሄ መሆኑን እየገለጸ ይገኛል። ይህ ቡድኑ የሚያቀርበው ማሳሳቻ ግን በተደጋጋሚ ለሚከፍተው ጦርነት ህጻናትን ጭምር የመመልመያ ጊዜ መግዣ እንጂ የሰላም ፍላጎት እንደሌለው በተለያዩ ጊዜያት ያደረጋቸው እኩይ ምግባራት ያመላከቱ ናቸው። ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት ፖለቲከኛው አንዳርጋቸው ጽጌና በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ውብእግዜር ፈረደ ቡድኑ በጥንተ ተፈጥሮውም አምባገነን መሆኑን በማስታወስ ሰላምና ትብብርን የማያውቅ መሆኑን ይናገራሉ።
ከአንድም ድርጅት ጋር ትግራይ ውስጥ ይንቀሳቀስ የነበረ አንድ ድርጅት ነበረ፣ ትህነግ የሚባል፣ ማነው የትግራይ ነጻ አውጪ ድርጅት የሚባል፣ ከእሱ ጋራ ሰላምና እርቅ ብሎ አንድ ድርጅት ሆነን በጋራ ለትግራይ ሕዝብ እንዋጋለን የሚል ሀሳብ ቀርቦ ስምምነት የተደረገበት ሌሊት ላይ መሪዎቹ በተኙበት ያረደ ድርጅት ነው።
ኢትዮጵያ የምትባለው ሀገር እንደ ሀገር በቀጠናው ውስጥ የሚኖራት ሚና፣ የሚኖራት ድምፅ ሰላማዊ ሆና ለአፍሪካ ምሳሌ እንዳትሆን ሁሌ በታሪክ ሂደትም ስታነሳው ሁሌ እንቅፋት እየሆናት ያለ፣ አገሪቱ ለማምለጥ፣ ከድህነት ለማምለጥ ወደ ሰላም ወደ ዲሞክራሲ ለምታደርገው እንቅስቃሴ በነገራችን ላይ በእኔ መረዳት ሁሌ ጠንቅ እየሆነ ያለው ከተፈጠረበት ጀምሮ ይሄ ድርጅት ነው።
የሽብር ቡድኑ ለዓመታት አገሪቱን የዘረፈና ምስቅልቅል ውስጥ የከተተ መሆኑ መዘንጋት እንደሌለበት በማስታወስም ቆሜልሃለሁ ለሚለው የትግራይ ሕዝብ ጭምር ርኅራኄ እንደሌለውና ሰላም ወዳድ ነኝ ማታለያውም የስስታዊ ባህሪው መገለጫ መሆኑን አንስተዋል።
በትግሉ ወቅት እኮ በድርጅት ውስጥ የሚነሱ እነሱን አልቀበል ያለ የማህበረሰብ ክፍል እኮ በከፍተኛ ደረጃ ሲያስሩ ሲገሉ፣ በ torture ደረጃ እኮ በብረት ምጣድ ላይ ሰው አስቀምጠው የሚጠብሱ ሰዎች ነበሩ። ይሄ ከመንግስት የላከው ሰላይ ሊሆን ይችላል ብለው የትግራይን ሰው።
ራሱ ተንኩሶ አይ እኔ ሰላም ወዳድ ነኝ የሚል እስስታዊ ባህሪ ነው አንደኛው። ሁለተኛ እሱ ብቻ አይደለም፣ ህዝቡ እንግዲህ ተማሯል፣ ባለው ውስጣዊ ሁኔታ ተማሯል። ውስጣዊ ጥያቄዎችን ደግሞ የመመለስ አቅም የለውም፣ መመለስ አይችልም። Necessarily በነገራችን ላይ የውስጥ ችግሮችን መመለስ ስለማይችል ህዝቡን hostage ለማድረግ ጦርነት ሁል ጊዜ መግጠም አለበት።
አገራዊ አንድነትን ማጠናከር የምዕራቡ መንግስታት ጫናን ለመቋቋም መሰረታዊ መፍትሄ መሆኑን በመግለጽ ውስጣዊ የፖለቲካ ቀውሱ ግን ጫናው እንዲበረታ ማድረጉን ፖለቲከኛው አንዳርጋቸው ጽጌ ተናግረዋል።
የፈጸሙትን ወንጀል በዝርዝር ከተመለከትከው ሰሜን እዝን ከመቱ በኋላ የማረኳቸውን ወታደሮች መካከል የሴት ጡት ቆርጠው አንገቷን ቆርጠው ዛፍ ላይ የሰቀሉ ሰዎች ናቸው። እነዚህ ወታደሮችን ሞራላቸውን ለማውደቅ መቀሌ business center ውስጥ ያስቀመጧቸውን ያሰሯቸውን ሴት ወታደሮች እርጉዝ ሳትቀር ለሶስት እየተፈራረቁ የደፈሩ ሰዎች ናቸው። በ truck በሲኖ ትራክ የሄዱ ሰው ዱቄት እስከሚሆን ድረስ እየተመላለሰ ታንክ በኢትዮጵያ ወታደሮች ላይ እንዲሄድ አድርገው አመድ አመድ አድርገው ሰው አጥንቱና ስጋው እንዳይገኝ አድርገው የዚ አይነት ወንጀል የፈጸሙ ሰዎች ናቸው። ቀድሞ የሰሩትን ወንጀል ትተህ ነው ከነዚህ ጋር ቁጭ ብለህ እንድትደራደር የሚያደርግ አዋራጅ ሁኔታ የተፈጠረው ባልኮ አይነት ሁኔታ ነው።
ቡድኑ የሰላም ፍላጎት የሌለው በመሆኑ መንግስት በዘላቂነት የሚወስናቸው ውሳኔዎች ግልጽ ሊሆኑ እንደሚገባቸው የተናገሩት ደግሞ ዶክተር ውብእግዜር ፈረደ ናቸው።
በየጊዜው የምንፈጥራቸውን twists I think እነዚህ ማቆም ያለብን ይመስለኛል። Firm clear የሆነ ዘላቂ የሆነ አቋም ከመንግስት መኖር አለበት ብዬ አምናለሁ። የተደጋጋሚ lost opportunity እያልን፣ በዚህ እድል ነበረው፣ በዚህ እድል ነበረው እያልን ብዙ ጊዜ የህዝብና መንግስት ዋጋ እየከፈለ የሚዘልቅበትን ስህተት መፈጸም አለበት ብዬ አላምንም።
ይህንን የቡድኑን እኩይ ምግባር የትግራይ ህዝብ ሊገነዘበው እንደሚገባም ተገልጿል።